يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. وما كان لنفس أن تموت إلا بإذن الله كتابا مؤجلا. ومن يرد ثواب الدنيا نؤته منها ومن يرد ثواب الآخرة نؤته منها وسنجزي الشاكرين.
وما كان لنفس ለእያንዳንዷ የሰው ልጅ ነፍስ أن تموت ልትሞት አትችልም። የሞት ነፍስ የነፍስ መሞት ማለት ምንድነው? مفارقة الجسد ነው። መራረተል መውትን መቅመሷ ከጀሰድ ጋር በጣም ተዋህዳ አንድ ሁና ብዙ ነገር ለምዳ ከዛ ከቀፎ ተነጠይ ስትባል በጣም ይጨንቃታል። እና ሩህና ጀሰድ መለያየት ማለት ካልሆነ በስተቀር ሩህ የምትጠፋ ነገር አይደለችም። كل نفس ذائقة الموت ማለት መራረተል መውትን የሞትን ምሬት የማትቀምስ ነፍስ የለም። ሁሉም ነፍስ ከጀሰድ ጋር ትለያያለች ማለት ነው። እና وما كان لنفس أن تموت إلا بإذن الله ማለት إلا بإرادة الله وقضائه كتابا مؤجلا كتب الله كتابا مؤجلا ለእያንዳንዷ ሩህ ከጀሰዷ ጋር የምትለያይበትን ጊዜያትና ወቅት ይህ ተጽፎ ያለቀ ጉዳይ ነው፣ ተወስኗል ማለት ነው። ያው መጽሐፍ ለውሐል መሕፉዝ ላይ ሊጻፍ ይችላል። ለውሐል መሕፉዝም ባይኖር في علم الله ማን በምን ጊዜ ተወልዶ በመቼ ይሞታል፣ ማን 60 ዓመት ዕድሜ ያለው 80 ዓመት ዕድሜ ያለው ከዛ በፊት የተለያዩ ምክንያቶችን ቢከሰቱ አይሞትም። ያቺ ጊዜ ከደረሰ ደግሞ አያልፍም የሚለው في علم الله ነው። فإذا جاء أجلهم ይሄ የሞት ጊዜ ከደረሰ لا يستقدمون لا يستأخرون ከዛች ማለፍ አይችልም። ማለት እንደው በትንሹ አስባብ አጀል ደርሳለች፣ በዛን ሰዓት ይሄዳል ተብሏል። በዚህ ሊሞት ይችላል በማይባለው ምክንያት እንደ የሚጠጣው ውሃ አንቆት ዝም ብሎ የቀላል የሆነ ነገራቶች በቃ አወላክፎት ወርቆ ዝም ብሎ ድንገት እንደተኛ በዛው ሊሄድ ይችላል በተለያየ ምክንያት። ፈኢዛ ለም የጂ ያቺ አጀል ካልደረሰ ደግሞ ላያስተቅዲሙን የተለያዩ አስባቦች ይከሰታሉ። በጣም የሰው ልጅ ከዚህ አደጋ እንዲያው ይወጣል ተብሎ የማይታሰብ አደጋ ደርሶ እነዛ ሁሉ ሲያልቁ እሱ ብቻውን እዛች እንዲቀር ያደርገዋል። እና ጀሃድ ስለተዋጋችሁ ሳይሆን ሞት የሚመጣው፣ ጀሃድ ስለሌለ ሳይሆን የምትቆዩት እናንተ ከሐቅ ጋር ስለተጋፈጣችሁ ሳይሆን ያቺ ጊዜ አታልፍም። الموت واحد والأسباب كثير፣ ምክንያቶች የተለያየ ነው። እንዲህ አድርጎ ምን አጋጥሞት በይህ ተብሎ ምን ይዞት ምናምን እነዛ አስባቦቹ ናቸው። ለይህ ብሎ አንዲት አረብ በልጇ የተነሳ ምን የሚል ግጥም ገጠመች። እሷ ልጇን ለጦርነት ፈለጉትና ጨነቃት። ያላት አንድ ልጅ ነው። ከዛ በኋላ ልጁን የሚፈልጉ ሲመጡ እሷ እንደ በርሚል ውስጥ ያለ አስገባችው። በርሚል ውስጥ አስገብታም ብትወው ጥሩ ነበር፣ የሚያውባት መሰላት። በርሚሉ ላይ ሌላ ነገር ሸፈነች፣ በሌላ ላይ ሌላ ነገር አረገች፣ እፍን አረገችው። እነሱ እንደማንም ፈልገው ሄዱ። ከሄደ በኋላ ናውጣ ብላ ያንን ልጅ አወጣለሁ ስትል የለም፣ እዛ ውስጥ ቀርቷል እሱ ታፍኖ። تنوعت الأسباب والموت واحد ومن لم يمت بسيف مات في غيره አለች እሷ። ምክንያቶቹ ብዙ ናቸው። تنوعت الأسباب والموت واحد፣ ያቺ ሞት ግን አንድ ናት እሷ ለካ። ومن لم يمت بسيف ጦር ሜዳ ሄዶ በሰይፍ ባይገደልም مات في غيره ለካ ይህ አፍኖ መግደል አለ። እኔ ሄዶ ሰልጥኖ ገና ይሞታል ብዬ ነበር፣ ልጄም በራሴ እዚሁ ገደልኩ እያለች እሱ ላይ ስታለቅስ ነበርና የሰው ልጅ ሐቅን ስላልተጋፈጠ ለእውነት ስላልቆመ ሐያት ማግኘት ከዛሊከ ሐቅን ስለታጋፈጠ ደግሞ መሞት በጭራሽ ሊኖር አይችልም። እያንዳንዷ ሩህ ልትሞት የምትችለው የአላህ ፍቃድና ውሳኔ ያ አዘልይ የሆነው ቀዷ ሲደርስ ብቻ ነው።
አለ። ومن يرد ثواب الدنيا ከእናንተ ውስጥ እዚሁ ለፍቶ የዕለታዊ ጥቅም በሚሰራው በአኺራ ስራ የሚሆን በማንኛውም ዱንያ ላይ መጠቀም የፈለገ نؤته منها ما يشاء የፈለገውን ሁሉ አይደለም። وما له في الآخرة من نصيب። ሰው ዲን እያስመሰለ እንደው ዱንያ ላይ ሊጠቀምበት ከፈለገ ይጠቀማል። አኼራ ላይ ግን ባዶ ነው የሚቀር። ومن يرد ثواب الآخرة አይ ዱንያ ጠፊ ናት፣ እኔ በምሰራው በጂሃዱም ይሁን በዒልሙም ይሁን በተቅዋው በማንኛውም አቂዳውን አስተካክሎ ጀነትን ነው ካለ نؤته منها ይህም አይቀርበትም። አላህ የቀደረውን ያህል ይሰጠዋል፣ ያንንም ያገኛል። وسنجزي الشاكرين አሁንም ደገመው خالق السماوات والأرض በሐቅ ላይ ጸንተው በሐቅ ላይ ተጋፍጠው እውነትን ተዳፍረው የሚሰሩትን ሰዎች የሰሩበትን ሰዋብ እንከፍላቸዋለን፣ ጀዛኡን እንሰጣቸዋለን። የደከሙበትን የምንደክምበትን ዒልም ያለው ሰው ዒልሙን የሰጠው ዒልሙን የሚናገርበትን፣ የሚሰግድ ሰው የሚሰግድበትን አካል፣ የሚሶድቅ ሰው የሚሶድቅበትን ሁሉ የሚሰጠውን ብሩን ሁሉን አላህ ሰጥቶ ደግሞ ዙሮ ለዛ ለሰጠውም ክፍያ አለው የበለጠ ጀነትን አዘጋጅቶለታል እንጂ የኛ የምንለው ጀነትን የምንገዛበት ጀነትን የኛ ይገባናል ብለን የምንሞግትበት አንድም የለንም። ለምን? በአጠቃላይ 360 መገጣጣሚ አካላቶች የአላህ፣ ዓቅል እንዲኖር ያደረገ አላህ። የሰው ልጅ የኔ የሚለው አንድም የለውም። ይሄም የሱ ነው። ይሄንንም አድርጎ ግን አላህ በፈድሉ በረሕማ አሁንም እኔ በሰጠሁህም የኔን ትእዛዝ አክብረህ ነፍስያን ሸይጧንን ኸልፈህ ከሰራህ በዛ በስራህ ደግሞ ሌላ ክፍያ እንደገና የማይቋረጥ የሆነ ተዘጋጅቶልሃል ይላል። እሺ።
وكأي من نبي قاتل معه ربيون كثير فما وهنوا لما أصابهم في سبيل الله وما ضعفوا وما استكانوا والله يحب الصابرين.
وكأين من نبي ስንትና ስንት፣ كأين ማለት بمعنى عدد كثير، كم من نبي ስንትና ስንት ነቢያቶች قاتل معه ከዛ ከነቢይ ጋር የተጋደሉ ትግል ያደረጉ ربيون የአላህ ሰዎች ኒስባው إلى الرب ነው ማለት ሪቢይ ይባላሉ። ረባኒይ ከሆነ እነዚህ የሚያስተምሩት ለማለት ነው። ሪቢይ ከሆነ ተከታይ ሆነው ግን ለአላህ ትእዛዝ ተገዥ የሆኑ ስንት كثير ብዙ ነበሩ አሉ። ربيون جماعة كثير፣ ربيون አላህን ተገዢዎች፣ ربيون ማለት ፉቀሃ ዑለማእም ብለዋል። በጣም አዋቂ የሆኑም ስንት ነበሩ። ግን እንደዛ ሲዋጉ ነቢያቶቻቸው የተገደሉባቸው፣ አይ እነዛ ሪብዮቹም ደግሞ አሉን የሚሏቸው ትልልቅ ሰዎቻቸው ከነሱ መካከል የተገደሉባቸው ብዙ ከአሁን በፊት ከነቢይ ጋር እየተጋደሉ ነቢያቸውም የተገደለባቸው ከነቢይ ጋር እየተጋደሉ ደግሞ አሉን የሚሉት ትልልቅ ሰዎች ልክ ኡሑድ ላይ እንደነ ሐምዛ ያሉት እንደተገደሉት ሁሉ እንደዛ አይነት አሉ የሚባሉ አንኳር የሆኑ ሰዎችም ተገለዋል ከአሁን በፊት። ግን فما وهنوا لما أصابهم في سبيل الله፣ في سبيل الله ሲዋጉ ባጋጠማቸው ነገር ግን አልደከሙም፣ ወደ ኋላ አላሉም ይላል አላህ። فما وهنوا አልቦዘኑም፣ ወደ ኋላ አላሉም። وما ضعفوا ኃይላቸውንም አላደከሙም፣ አልደከሙም። የሞተው እየሞተ كذلك ያለው እየታገለ ያንን ሐቅ ከማስቀጠል በስተቀር وما استكانوا ለጠላትም አልተንበረከኩም፣ እጅ አልሰጡም ነው የሚለው خالق السماوات والأرض። እና እናንተም ኡሁድ ላይ አይደለም የሸይጣን አዋጅ ነው ጠላት ያወራው ወሬ ነው እንጂ ነቢዩ ሙሐመድ ተገለዋል ብለው እንዲያወሩት ቢገደሉ ኑሮ እጅ ልትሰጡ ልትንበረከኩ በጠላት እጅ ወርቁ ነበርን? መሆን የለበትም ይላል። ይሄ ሱነቱላህ ነው። ከአሁን በፊትም የሚገርም ነው። ዱንያ ማለት እንደው ምንም ትንሽ ነገር ማትሆን ለመሆኗ ስንት ነቢያቶች ክብር ሰጥቷቸው ግን ተገደሉ። ሸሂድ እየሆኑ የሞቱ አሉ። ሀታ ዛፍ ተፈልቅቆ እያባረሩ እንኳ ሲገቡ እንግዲህ خالق السماوات والأرض ዛፍ ተከፍሎ እንዲሸፍናቸው ሲያደርግ የአላህ ቁድራ ነው። የሚቆርጡበትን መጋዝ ያን ዛፉን የሚከረክሩበትን ማስቆም ያ እንዳይሆን ማድረግ ልክ ነቢዩላህ ኢብራሂም ነቢዩላህ እንትናን እገላል እስማኤልን ሲሉ እምቢ እንዲያለው ማሆን ይችል ነበር፣ ግን አይደለም። እዛው መካከል ክፍል ተደርገው እንዲቆረጡ ያደርጋል አላህ። ነቢይ እንኳ ቢሆን አልጋ በአልጋ ሆኖ ተመችቶ ሳይሆን ዲነል ኢስላም ብዙ መስዋዕትነት እያስከፈለ የመጣ ነው። ለዲነል ኢስላም ሲባል ይሄን ነቢዩም ወልዩም ዓሊሙም ይገደላል የሚለውን አላህ በተግባር እያሳየ ስለሆነ፣ ስለዚህ وما استكانوا ቀጥለዋል። እነዛ ሳይንበረከኩ ለጥላት እጅ ሳይሰጡ። እና እናንተስ ይሄ ክስተት ቢከሰት ኑሮ ወደ ኋላ ልትሉ ነበርን? መሆን የለበትም። والله سبحانه وتعالى يحب الصابرين في كل الأمور። ጂሃድ ላይ ወጥቶ ይሁን፣ በአማን ቀን ከነፍስያ ጋር ይሁን፣ ከሸይጧን ጋር ይሁን፣ በየትኛውም አላህ ሷቢሮችን ይወዳቸዋል። የአላህ ውዴታ فيجازيهم بأحسن الجزاء የዛን የሶብራቸውን ውጤት አላህ ይከፍላቸዋል አለ። እንዲያውም እንደዛ እየተገደሉ መሪዎቻቸው እያለቁባቸው ተከታዮችም አሉ የሚሏቸው ትልልቅ ሰዎች እየተገደሉ ምን ይሉ ነበር ከአሁን በፊት የነበሩት? وما كان قولهم
وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين.
እንኳንስ ለጥላት ሊንበረከኩ እጅ ሊሰጡ ወደ ኋላ ሊመለሱ ይቅርና وما كان قولهم إلا أن قالوا ንግግራቸውም ማለት እንጂ ሌላ አልነበረም። ምንድን ነበር የሚሉት? إلا أن قالوا إلا قولهم ربنا يا ربنا اغفر لنا ذنوبنا እቺ በቀልባቸው የሚያስቧት ሶጋኢሯንም وإسرافنا እንዲህ መለስተኛ የሆነውንም ከባድ ነው የምንለውንም በቀልባችን ያሰብነውንም ትንሽ የሰው ልጅ ናቸውና እንዲህ የሆነ ነገር አጋጥሟቸው ወደ ኋላ ፈግፈግ ያሉበትንም ያ ረብ ማረን ከማለት ውጭ ሌላ እንኳ አልነበራቸውም ይላል አላህ። በጂሃድም ጊዜ ከጂሃድም ውጭ ያለውን ወንጀል ያ ሁሉ ስቃይ እየደረሰባቸው መሪዎቻቸው እየተገደሉ እንኳ يا ربنا اغفر لنا ያ ረብ እንደው መለስተኛውንም ከፍ ያለውንም ትንሿንም ብዙዋንም ቀላሏንም ትልቅ የምንለውንም ወንጀል ሁሉ ማረን ነበር የሚሉት። ይህም ብቻ ሳይሆን وثبت أقدامنا ያው ኪናያ ነው ይሄንኛው እግር ነገሩ እግር ያውጭኝ ብሎ አንድ ጦርነት ላይ ያለ ሰው ፈትለክ የሚለው መጀመሪያ እግሩ አይደለም ያፈተል ቀልቡ ሲያፈተልክ እግሩ ከዛ በኋላ አውጭኝ ይላልና ቀልቡ ከተርበደበደ ቁሞ መዋጋት አይችልም። እግራችን የሚል ቀልባቸው ነው። ቀልባቸው ሲጠነክር ብንሞትም ጀነት አለ፣ ብንኖርም ድል አድርገን ሐቅን የበላይ እናደርጋለን ካሉ መሸሽ የለ ማፈግፈግ የለ እና እዛው ጃሃር ላይ ሆነው ሐታ ربنا اغفر لنا እንዲያሉት ሁሉ يا ربنا ثبت أقدامنا على الحق በሐቅ ላይ የማናፈገፍግ ወደ ኋላ የማንል እማንሸሽ አድርገን وانصرنا على القوم الكافرين በእነዚህ በከሃዲዎች ላይ ያንተን ወሕዳንያ የረሱሎችን ሪሳላ በማይቀበሉ ላይ ያ ረብ እርዳታህን የበላይነቱን አጎናጽፈን ዲሉን የኛ አድርገው እያሉ ጂሃር ላይ ዱዓ ሲያደርጉ የነበሩ ናቸው። እነዛም ነው የሚለው አላህ። እና የሚገባውም አሁንም ነቢይ የሚሙት ትልልቅ ሶሃባ የሚሙት ሌላው ነገር ይከሰት ያፈገፈገ ያፈግፍግም ሙናፊቅም ትተዋቸው ሄደዋል። እንዲህ አይነት ዱዓ እያረጋችሁ መግፋት እንጂ ከዚህ ውጭ አይገባም ነበር ነው ኻሊቀ ሰማዋት ወልአርድ ያለፉትን የሚነግረን ማለት ነው። ለአሁኑም ልጅ ሊያጠነክር የሚችለው ዝም ብሎ ዲነል ኢስላም ሀታ በመሻይኾች ስናይ ወደ ኋላ ታሪክ ብዙ ነገር ስቃይ እየደረሰባቸው እየተሳደዱ እየተራቡ እየተጠሙ እየተገደሉ ካልሆነ በስተቀር እንደው አብሽሩ ሾዎቹ እየተባሉ እየተጨሰላቸው እየተጎዘጎዘላቸው እየተጋረደላቸው ብቻ አይደለም ዲነል ኢስላም የመጣው፣ ደምም እያፈሰሱ ነው እንጂ እንዴ ሁልጊዜ እንደው ሾዎቹ ልባል ብቻ ከሆነ እየተተፋባቸው መከራቸውን እያዩ ከዛሊክ ያ ሳይኖር እንኳ ለረሃብ በማዕራት በማዕራት ያለፈውን ስታይ እኛ እነማንን ምን ደረሰብን በእነሱ አንጻር ይባላል እንጂ የራሱን ብቻ የሚያይ ከሆነ አስቸጋሪ ነው። እኛማ የሶሃበተል ኪራማ ትልቅ ገዲል ስንት ነገር ይታያል። ኧረ ትናንት አሁን ዕለት የነበረውን ከነጀማሉል አንይ ጀምሮ ከዛ ወዲህ ያሉትን የመሻይኾችን ታሪክ ብቻ ብናይ እንደው ዲነል ኢስላም ዝም ብሎ የመጣ አይደለም። የስንቱን ደም አፍስሶ የስንቱን አጥንት ከስክሶ ስንቱ ተርቦበት ስንቱ መከራውን አይቶ ግን አስተላለፉ ለትውልድ። እነሱ ጋር ተቋርጦ እንዲቀር አላረጉም። አቂዳው እንዲበከል አላደረጉም። ጥርሳቸውን ነክሰው ለእኛ አስተላልፈዋል። እነሱ በቃ ተጠያቂ አይደሉም። አሁን ፋይሉ ተዘግቷል።
እኛም ደግሞ እንደዛ ጥርሳችንን ነክሰን ለነሱ ማስተላለፍ ካልቻልን ነው ትልቁ መከራ የሚሆነው። እሺ።
فآتاهم الله ثواب الدنيا وحسن ثواب الآخرة.
والله يحب
المحسنين.
آثابهم الله እነዛ እንዲህ እያደረጉ ዱዓ አድርገው የጸኑትን ሰዎች የዱንያን ውጤት ዱንያ ላይ የሚገኘውን አላህ ሰጣቸው። ምን ገኒማው በእነሱ እጅ ሆነ፣ ነስሩ ፈትሑ መጣ። ዱንያ ላይ ማግኘት ዒዙን አገኙ፣ የበላይነትን አገኙ፣ ሐቅን አስተላለፉ። وحسن ثواب الآخرة የአኼራ መልካም የሆነውንም ሰዋብ አገኙ። ሑስን ብሎ የወሰፈው ምንድን ነው አሉ ዑለማኡ ተፍሲር። አብዛኛው ሙፈሲሮች وحسن ثواب الآخرة ማለት ጀነት ነው። የጀነት መልካም የሆነን ክፍያ ከፈላቸው፣ ሰጣቸው። ወደፊት ነበር የሚሰጡት፣ ግን ያው ያለቀለ ጉዳይ ስለሆነ وحسن ثواب الآخرة አሉ። አይ وحسن ثواب الآخرة ብሎ ثواب الآخرة ን ሰጠ ሳይል ሑስን ያለ ቃል የተጨመረበት ምን ሆኖ ነው አሉ? ከጀነትም ያለፈ ነው አሉ። ከጀነት ያለፈው ማን ነው? ሪድዋ ورضوان الله أكبر ይለዋል እኮ خالق السماوات ባሉ። እንግዲህ ጀነት ተሰጥቶ እንደ ዱንያ መከራ ከጥጋብ በላይ አትብላ፣ ይሄን እንዲያትነካ፣ እዚህ እንዲያትደርስ፣ እንዲህ መታመም መሰቃየት ቢኖርበት እኮ ጀነቱ ጀነት አይሆንም ነበር ራሱ። ዱንያ ላይ የሰው ልጅ የፈለገውን ያህል ቢመቻችለት እንደው ቤቱ፣ ትዳሩ፣ ልጆቹ ሁሉ ተሟልቶ የዱንያን ደስታ እልም የሚያደርግ አንድ ነገር አለ። እሱም ማን ነው? ሞት የሚባል ነው። من راقب الموت لهى عن اللذات። ምን ይደረጋል ይችን የመሰለኝ ሚስት ትቻት እሄዳለሁ ይላል። ምን ይደረጋል አንድ ቀን ልጆቼ ጋር እነጣጠላለሁ ሲል ያ ደስታው ሁሉ ገና ወጣት ሆኖ እንደፈለገ እየዘለለ እርጅና ይመጣል ሲል ገና እርጅና ሳይደርስ ለይህ ነው እኮ የእርጅና አስከፊነቱ ደግሞ ሁሉም እድሜውን እየቀናነሰ ብቻ የሚቀር መስሎት ያው እውነታውን እንኳን ለመናገር የሚቸገረው ምን ስለሚያስከትል ነው? እርጅና ስላለ ነው። እርጅና እሱ ብቻውን አይደለም፣ ሞትን ያስከትላል። ይህ ሁሉ ያደፈርሰዋል። ዱንያ ላይ ደስታ የሚባል ነገር የለም። ጀነት ግን ورضوان الله أكبر የተባለ ያን ሁሉ ተሰጥተው ካሁን በኋላ ይሄን ለምን እንዲያደርጋችሁ፣ ይሄን ለምን አልሰራችሁም፣ ይሄ ይሆናል፣ ሞት፣ ህመም፣ ፊራቅ ምን የሚባል ነገር ሁሉ የለም ይባላል። እና حسن ثواب الآخرة የተባለው ያችን ለይቶ ነው። እንዲያውም رضوان الله ይሰጣቸዋል፣ አብሽሩ እንደፈለጋችሁ። ከዛም አልፎ ደግሞ ሩእየቱላህንም ይወፈቃሉ بلا جهة ولا مكان كذلك ያው ዑለማ ከላም እንዲያስቀመጡት ማለት ነው። والله سبحانه وتعالى يحب المحسنين ሙሕሲኖችን ይወዳል። ኢሕሳን مقام الإحسان የደረሱት ያው ረሱል أن تعبد الله كأنك تراه فإن لم تكن تراه فاعبد الله فإنه يراك። ሙሕሲን ብሎ ማለት ልክ አላህን እንደሚያይ፣ አላህን እንደሚያይ ማለት እየኸየለ ማለት አይደለም። ደግሞ ሌላ ወህም ውስጥ ገብቶ መከራውን እንዲያይ ግን አንድ ባሪያ ወይም አንድ ሰራተኛ ሰራተኛው አለቃው ባጠገቡ ካለ እቃ ንቃቱ ምኑ አሰራሩ እኮ ያሳምራል አይደል? ዞር ሲል ነው እንግዲህ ፈዘዝ የሚለው ነው እኮ። አንድ ሙዓሊም ሙተዓሊም ሙዓሊሙ ፊት ተሆነ አስተማሪው ካለ ስርዓት ይይዛል። ልክ እንደዛ ማለት ነው። ህፃኖችን እንኳን የሚያቀሩት ሰው እኮ እኔ ነኝ ሸይጣናቸው ያሉት እንደዛ ሆኖባቸዋል። ህፃን ብዙ ሰብስበው ያቀራሉ። ሸየ ወደዛ ሲሄዱ ዝም ይላሉ። ብቅ ሲሉ أعوذ بالله أعوذ بالله ይላል። አሁንም ሄደት ሲሉ እሶ ሲመጡ ደግሞ أعوذ بالله እኔ ነኝ እንደ ሸይጣናቸው አሉ እኮ እሶን ሲያውና ልክ ነው የሰው ልጅ ኃላፊውን ሲያይ ልክ እንደዛ ሆነ ተገዛ ማለት እንጂ አላህን እየኸየልክ ማለት አይደለም። አላህን በወህም ከሳለ አንድ ሰው ይሄ ትልቅ መከራ ነው። مهما تصورت ببالك فالله بخلاف ذلك። በምንም መልኩ የ خالق السماوات والأرض ን ሸይጧን አምጥቶ ልክ ሶሃባው ሲነገረው መሻይኽ ሲነገረው እንደሚስለው አላህን ወህም ውስጥ ገባለሁ ካለ ይሄ ትልቅ ባጢል ነው። አላህ በቀልብም በኸያልም በምንም ሊደረስበት የማይችል ሁሉን የማድረግ ቁድራ ያለው ጌታ ነው ብሎ አላህን አንድ ሰው የሚያውቀው በባህሪው ዑለማኡል ከላም ባስቀመጡት መልክ ነው። ስለዚህ አላህ እንደምታይ ማለት ይሄን አላህ ስሰግድ፣ ስጾም፣ ስናገር፣ ስቀራ፣ ሳቀራ ያየኛል ብለህ ተገዛ እንደተባለው ወላሁ እንደዛ የሆኑትን ሰዎች يحب المحسنين። እሺ።
يا أيها الذين آمنوا إن تطيعوا الذين كفروا يردوكم على أعقابكم فتنقلبوا خاسرين. بل الله مولاكم وهو خير الناصرين.
يا أيها الذين آمنوا እናንተ በአላህ ወሕዳንያ ያመናችሁ ሙእሚኖች إن تطيعوا الذين كفروا እነዛን ከሃዲዎችን ብትቀበሏቸው የሁዳም ይሁን ነሷራም ይሁን ሌላም ኩፋሮች ብዙ ናቸውና ከአቂደተን ሶሒሃ ውጭ ያሉትን ሰዎች ከነሱ ምክር የምትፈልጉ በእነሱ እርዳታን የምትፈልጉ ከሆነ يردوكم على أعقابكم ቅድም እንዳልነው ወደ ኋላ ቅርቃር ውስጥ ያስገቧችኋል፣ ወደ የነበራችሁበት ኩፍር እንድትመለሱ ያደርጓችኋል። فتنقلبوا خاسرين እነሱን ከተቀበላችሁ ደግሞ የዱንያ አኼራ ከሳሪዎች ሆናችሁ ነው የምትቀሩት እና ከነሱ እርዳታን አትፈልጉ ካለ በኋላ بل الله مولاكم وهو خير الناصرين እናንተ ከማንም ሳይሆን እርዳታን የምትፈልጉት እርዳታን ተኻሊቀ السماوات والأرض ብቻ ነው የምትፈልጉት፣ ረጃችሁም አላህ እንጂ ሌላ ማንም አይደለም ይላል። እና የዛን ሰዓት ያው ነቢዩ ሙሐመድ ተገደሉ የሚል ወሬ ሲናፈስ ብዙዎቹ እንግባ፣ ሙናፊቆች ደግሞ እዛው መካከል እያወሩ ምን ይሆን ነቢዩ ሙሐመድ ተገደለ፣ እሱ ከተገደለ በኋላ ምን ታደርጋላችሁ? በቃ ተመለሱ እያሉ ብዙ ወሬ ያካሄዱ ስለነበር ይሄ መሆን የለበትም ነው። እና የዛን ሰዓት ረሱሉ ተገደሉ ሲባል ድል ካደረጉ በኋላ አቡ ሱፊያን ወጣና ምን ማለት ጀመረ? أفي القوم محمد ይላል እሱ። ያው ድል አድርገው ከጨረሱ በኋላ እናንተ ውስጥ ሙሐመድ ያለ ወይ ሲል ረሱል እስቲ ጨርስ ብለው فقال رسول الله صلى الله عليه وسلم لا تجيبوه ዝም በሉት እስቲ ዝም በሉ አሉ። ዝም አሉት። حتى قال ثلاثا أفي القوم محمد أفي القوم محمد أفي القوم محمد ያለ ሶስት ጊዜ ዝም። ثم قال أفي القوم ابن أبي قحافة አለ። ኢብኑ አቢ ቁሐፋ የሚለው ማን ነው? አቡበክር ነው። ከእናንተስ ውስጥ አቡ ቁሐፋ አለ ወይ ሲል ዝም ዝም በሉ ብሎ የለም አሁን እስቲ ለይለት የሚለውን እንስማ ብለዋል። ዝም አሉት ሶስቴ። አሁንም ቀጠለና أفي القوم عمر بن الخطاب አለ። ፈራቸው ምስ ስለሆነ ዑመር ኢብኑ አልኸጧብስ አለ ሶስት ጊዜ ቢል ዝም አለ። فقال النبي صلى الله عليه وسلم لا تجيبوه ዝም በሉ አሁንም አሉ። ስለ ዑመርም ሲያነሳ ثم التفت إلى أصحابه ከዛ ወደ እነዛ ዞረና فقال أما هؤلاء فقد قتلوا አለ። እነዚህ ሁሉ አልቋል። ሙሐመድ የለ፣ አቡበክር የለ፣ ዑመር የለ፣ እነዚህ የሉም ማለት በቃ ዲሉ የኛ ነው እንግዲህ ወደፊትም ማንም ከነሱ ጋር የሚቆም የለም ሲሉ فلم يملك عمر رضي الله عنه نفسه ያ አላህ ወጠወጣቸው። ዑመር ኢብኑ ኸጧብ አልቻሉትም፣ ፈነቀላቸው። ይሄንን ብሎ ሲል ማለት ነው። قال كذبت يا عدو الله አሉ ዑመር ኢብኑ ኸጧብ እዛው ላይ አንተ የአላህ ጠላት፣ አንተ ውሸታም አለን እያሉ ነው። قد أبقى الله لك من يخزيك به የተወሰነ ተገለዋል፣ ግን አንተን የሚያሳፍርና አንተን ዲባቅ የሚያስገባ አላህ አስቀርቷል። አለን አልሞትንም አለ ሲሉት ዑመር ኢብኑ ኸጧብ فقال أعل هبل أعل هبل ይል ጀመር። እዛ ላይ ሁበል ያን አይደል የሚያመልከው የበላይነትን ያዝ፣ ከፍ በል፣ ተሳክቶልሃል። ያ ተሸክሞት የሄደውን ጌታ እኮ ነው أعل هبل የሚለው። سبحان الحي الذي لا يموت። አሁን ይሄን ሲል فقال النبي صلى الله عليه وسلم የዚህ ጊዜ أجيبوه መልስ ስጡ እናንተም አሉባ። እስካሁን እኮ በእነሱ ነበር የመጣው። አሁን እኮ ወደዛ አንተ የበላይ ነህ ብሎ ሁበልን ጌታ አድርጎ መፎከር ሲጀምር ረሱል عليه الصلاة والسلام አሁን መልስ ስጡ አሏቸው። فقالوا ما نقول يا رسول الله ምን እንበል ሲሏቸው قولوا الله أعلى وأجل በሉ አሏቸው። سبحان الله ሁበል የለ ምን የለ ከነዛ ሁሉ አላህ የሁሉ የበላይ የተከበረ ጌታ ነው ሲሉት فقال أبو سفيان لنا العزى ولا عزى لكم። ይኸውም የሚያስፎክር ሆኖ ዑዛ የሚላትም እኮ ተሸክሟት የሄዳትን ጌታ እኮ ነው። እኛ ዑዛ አለችን እናንተ ዑዛ ያላቻችሁም አለ። فقال رسول الله صلى الله عليه وسلم أجيبوه መልስ ስጡ እንጂ በዑዛ ሲፈክር። قالوا ما نقول يا رسول الله قال ረሱሉ عليه الصلاة والسلام ምን አሉ? الله مولانا ولا مولى لكم በሉት አሉ። خالق السماوات والأرض ከኛ ነው ለእናንተ ረዳት አላህ የኛ ነው፣ እናንተ የላችሁም፣ አላህ አይረዳችሁም። قال أبو سفيان يوم بيوم እያለ በዛው ቀጠለ። على كل حال ይህን ያሉበት ምንድን ነው? እነሱ ተገለዋልና ኑ ወደ ሪዳ ተመለሱ ወደ ነበራችሁበት ቢሉ አትቀበሉ። እነሱን የምትቀበሉ ከሆነ የዱንያ የአኼራ ኪሳራ ያጋጥማችኋል አለ።
እንግዲህ ዞሮ ዞሮ ጥላት ጥላት ነው። በጥላት እረዳለሁ፣ ከጥላት ጥሩ ነገር አገኛለሁ ብሎ የሚያስብ ከሆነ የሰው ልጅ በቀጥታም ይሁን በተዘዋዋሪ ኪሳራን ከማምጣት በስተቀር የሚመጣ ነስር የለም ነው የሚለው አላህ። ነስሩን ለኛ አላህ ያድርግልን፣ ከጠላትም ተንኮል አላህ ይጠብቀን። በሰማነው ምንሰራ አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.